ወዳጄ ሆይ፣ ችግሮችህ የፈለገውን ያህል ውስብስብ ቢሆኑም መፍትሄ አላቸው። ከብዙ ዓመታት በፊት በአንድ ትልቅ መንደር አንድ አራጣ አበዳሪ ለአንድ ድሃ ገበሬ ብዙ ገንዘብ አበድሮት ነበር። አራጣ አበዳሪው ሰው ያረጀና መልከ ጥፉ ነው። ታዲያ ይህ ሰው የገበሬውን ወጣት ቆንጆ ሴት ልጅ ወደዳት። ስለዚህ ብድሩን ሰበብ በማድረግ የመደራደሪያ ሐሳብ አቀረበ። ገበሬው ሴት ልጁን እንዲድርለት የሚፈቅድለት ከሆነ ያለበትን ብድር ሙሉ ዕዳ እንደሚሰርዝለት ነገረው። ገበሬውና ሴት ልጁ አራጣ አበዳሪው ባቀረበው ሐሳብ በጣም ተደናገጡ። አራጣ አበዳሪው ግን የማታለያና የማጭበርበሪያ ዝርዝር ሐሳቡን እንዲህ ሲል አቀረበ። በአንድ ነገር እንስማማ። ወደ ወንዝ ዳርቻ እንሂድ። ከዛም በዚህ በያዝኩት የገንዘብ ቦርሳ ውስጥ አንድ ጥቁር ጠጠር እና አንድ ነጭ ጠጠር አስገባለሁ። ከዚያም ይህቺ ላገባት የፈለግኳት ቆንጆ ልጅ ዓይኗን በመጨፈን ከቦርሳው ውስጥ አንድ ጠጠር ታወጣለች በማለት ሶስት አማራጮች አቀረበላቸው። አንድ፣ እጇ ጥቁሩን ጠጠር ይዞ ከወጣ ልጅቷን በሚስትነት እንደሚወስዳትና የአባቷን ዕዳ በሙሉ እንደሚሰርዝ። ሁለት፣ በእጇ ነጩን ጠጠር ከወሰደች እሱን እንደማታገባና የአባቷን ዕዳ ግን አሁንም ሙሉውን እንደሚሰርዝ። ሶስተኛ፣ ጠጠር ከቦርሳው ላለማውጣት ከወሰነች ደግሞ አባቷን ወደ ፍርድ ቤት አቅርቦ ለዘላለም በእስር ቤት እንዲኖር እንደሚያስቀጣው ገለጸላቸው። አባት የሚያደርጉት ጠፍቷቸው ሲቁለጨለጩ፣ ልጅቷ ግን ያ ክፉ ሰው ባቀረበው ሐሳብ ተስማማች። ስምምነታቸውንም በሚያደርጉበት በወንዙ ዳርቻ ቁልቁለት ላይ ይህ ክፉ አራጣ አበዳሪ ሁለት ጠጠሮችን ለማንሳት ጎንበስ አለ። ሁለት ጥቁር ጠጠሮችን አንስቶ ወደ ቦርሳው ከተተ። በስምምነታቸው መሰረት መክተት የሚገባው ጠጠር አንድ ጥቁርና አንድ ነጭ ነበር። አባት ይህን አስጠያፊ ድርጊት ባያዩም ልጅቷ ግን የሚደረገውን ሁሉ በደንብ እያስተዋለች ነበር። ሁለት ጥቁር ጠጠሮችን ወደ ቦርሳው መክተቱንም አስተውላለች። ስለዚህ ጠጠሩን ካወጣች ከጥቁር በቀር ሌላ ጠጠር መውጣት ስለማይችል ጠጠር በማውጣቱ ሂደት የእሱ ሚስት መሆኗን ማወጇ እንደሚሆን ተረዳች። ከዚያም ያ ተንኮለኛ አራጣ አበዳሪ በመኩራራት ልጅቷ ከቦርሳው ውስጥ ጠጠር እንድታወጣ ጠየቃት። እስኪ አሁን በዚህ ሰዓት አንተ ልጅቷን ሆነህ አስብ። አንተ ልጅቷን ብትሆን ምን ታደርጋለህ? ወይም ልጅቷን ምክር ለግሳት ብትባል ምን የመፍትሄ ሐሳብ ትነግራታለህ? አሁን በእርግጥም ልጅቷ ሶስት አመክንዮአዊ አማራጮች አሏት። አንድ፣ ልጅቷ ከቦርሳው ጠጠር ማውጣት አልፈልግም በማለት ስምምነቷን ማፍረስ። ሁለት፣ ልጅቷ በቦርሳው ውስጥ የተከተቱትን ጠጠሮች ሁሉንም ጥቁር እንደሆኑ በማጋለጥ ገንዘብ አበዳሪው ጠጠሮቹን እንደገና በትክክሉ እንዲያስገባ ማድረግ እና የቀጣዩን 50% እድሏን መሞከር። ሶስት፣ ልጅቷ ዝም ብላ ጥቁሩን ጠጠር ከቦርሳው በማውጣት አባቷ ከተያዘበት ዕዳ እንዲላቀቅ ለማዳን ራሷን የመስዋዕት በግ አድርጋ ማቅረብ፣ አስጠሊታውንም ሽማግሌ ማግባት። እስኪ ታሪኩን ለማሰላሰል ትንሽ ጊዜ ውሰድ። ሌላ ምን አማራጭ እንዳለ አጢን። ይቺ ልጅ 100% የማሸነፍ አማራጭ አላትን? ለማንኛውም የልጅቷን አጨራረስ ከላይ ለቀረበው ታሪክ በጎንዮሽ አማራጭ እና በአመክንዮአዊ ወይም logic አስተሳሰብ መካከል ያለውን ልዩነት እንድናደንቅ ያደርገናል። ልጅቷ የገባችበት ችግር በምክንያታዊ አስተሳሰብ ወይም በ logic መፍትሄ ሊያገኝ አይችልም። ከላይ የተጠቀሱትን ምክንያታዊ መልሶች ከመረጠች ውጤቱ ምን እንደሆነ ይታወቃል። አሸናፊነቱም በአራጣ አበዳሪው ሰው ይጠናቀቃል። እንግዲህ ልጅቷ ምን ታድርግ? ደህና፣ እሷ ያደረገችውን ስትሰማ ትደነቃለህ። የጎንዮሽ አስተሳሰብ ጠቃሚነትን ትረዳለህ። ለማንኛውም እሷ ያደረገችው እነሆ። ልጅቷ ምንም ሳታቅማማ እጇን ወደ ገንዘብ ቦርሳ ውስጥ አስገባች። እናም አንድ ጠጠር አወጣች። ጠጠሩን በእጇ እንደጨበጠች በቁልቁለቱ ተንኮታኩታ ወደቀች። ጥቁርና ነጭ ጠጠር በተንሰራፋበት መንገድ ላይ የያዘቻትን ጠጠር ከእጇ ለቀቀች። ጠጠሯም ከሌሎች ጠጠሮች መካከል ተቀላቅላ እንድትጠፋ አደረገች። ከወደቀችበትም በቶሎ በመነሳት በስምምነታችን መሰረት ጠጠሩን አውጥቻለሁ። ነገር ግን በደረሰብኝ ድንገተኛ መውደቅ ጠጠሩ ከእጄ አምልጦኛል። ስለዚህ የትኛውን ጠጠር እንዳወጣሁ ለማወቅ ቦርሳው ውስጥ ያለውን ቀሪ ጠጠር መመልከት በቂ ነው አለች። አሁን ለሁላችንም ግልጽ የሆነልን ይመስላል። ቦርሳ ውስጥ ሊኖር የሚችለው ጥቁር ጠጠር ነው። ስለሆነም የቀረው ጠጠር ጥቁር ስለሆነ እሷ ከቦርሳ ያወጣችው ነጩን ጠጠር እንደነበረ መታሰብ አለበት። እናም ያ ክፉ አስጠሊታ አራጣ አበዳሪ ሽማግሌ ሐቀኝነቱን ላለመቀበል ስለደፈረ ልጅቷ የማይቻል የሚመስለውን ውስብስብ ችግር እጅግ በጣም በረቀቀ ዘዴ ጠቃሚ ወደ ሆነ እድል ቀይራ ድሃና ታማኝ አባቷን እና ራሷን ነፃ አውጥታለች። ወዳጄ ሆይ፣ ለማንኛውም ችግር መፍትሄ አለው። በጣም ውስብስብ የማይፈቱ የሚመስሉ ችግሮች እንኳን መፍትሄ አላቸው። መፍትሄውን ለማመንጨት ግን ችግሩን በደንብ አድርጎ በማጤን ማሰብ ማሰላሰል ያስፈልጋል። እናም ወዳጄ፣ ለችግርህ በፍጹም እጅ እንዳትሰጥ። ችግርህ የቱንም ያህል ቢረቅብህ አንተም ልክ እንደ ልጅቷ የበለጠ ረቂቅ ሆነህ ችግርህን እጅ እንዲሰጥ እና እግርህ ስር እንዲወድቅ አድርገው። በቀጣዩ ዝግጅቴ እስክንገናኝ ቸር እንሰንብት።